እባላለሁ። የመጣሁት ከአዲስ አበባ ነው።
እሺ፣ ጌታ ምን አደረገልህ?
ጌታ ያደረገልኝ ነገር ስራ እየሰራን ከመስላል ላይ ወደቅኩኝ። ስወድቅ ይሄ ጎኔና ይሄ ትከሻዬ አመመኝ፣ በጣም ተለያየ መሰለኝ። እዚህ መጣሁ። በስንተኛው ጊዜ ላይ ስመጣ ወረቀት ወገብ የሚያማችሁ ሰዎች ተባልና እዛ ላይ ወረቀት ተሰጠን።
ጮክ ብለህ ንገረኝ።
በዛ ወረቀት ተጸለየልን። ከተጸለየ በኋላ ውሃም ጠጣሁኝ፣ ገባሁኝ። ሰላም ሆንኩኝ።
ሰላም ሆንክ። የለም በሽታው?
ምንም የለም። አሁን
ስንት ጊዜ ነበር የሚያምህ?
አንድ ወር ያህል አሞኛል።
ከተጸለየልህ በኋላስ?
ምንም የለም።
ለኢየሱስ እልልታ ጭብጨባ ይሆን። ይህን ያደረገልህ ማን ነው? የመጨረሻ እ?
አባቴ። አባቴ።
Wow! አጨብጭቡ እስቲ። አጠራሩ ራሱ ደስ ይላል። ለጌታ ክብር ይሁን።
ማነው ታሪክን ቀያሪ? ማነው ምስኪኑን አባት?
ስምሽ ማን ነው?
መሰረት እባላለሁ። ከአሸዋ ሜዳ ነው የመጣሁት።
ጌታ ያደረገልሽ ነገር?
ጌታ ያደረገልኝ ቻይናሉን አይቼም አላቅም። ከዛ እንደ አጋጣሚ ተከፍቶ አይቼ ከዛ ቆስቲ ብዬ ስጸልይ ህመም ያለባቸው በሽታ ያለባቸው ውሃ ይዛችሁ ቲቪውን ይዛችሁ ጸልዩ ከኔ ጋር ሲል ከዛ ውሃን ይዤ ቻይናሉን ይዤ ጸለይኩ። አላመንኩትም። ያን ውሃ ጠጣውና ተኛው። ጠዋት ስነሳ የሆነ እባብ የሚመስለው ከዚህ ተነስቶ ከዛ የሚደርስ ከሆዴ ወጣ። ከዛ
እስቲ የወጣውን ነገር በደንብ ንገሪን። ምን ያህል ነበር? እንዴት ወጣ?
1 ሜትር ከምናምን ይሆናል። 1 ሜትር ከምናምን ይሆናል። ምን እንደሆነ አላውቅም። ከዛ በእንጨት እንደዚህ ሲያነሳ መሬት ይዛል። ከዛ ነፍስ አለው።
ነፍስ አለው? ይንቀሳቀሳል?
አዎ ነፍስ አለው። ለጊዜ ነፍስ አለው። ነጭ ነው። ከዛ በቃ እኔ በቃ ደነገጥኩት። ከዛ በኋላ አይጮህም። በቃ እህል እበላለሁ። ሌላ ጊዜ እህል ይዘጋኛል። በቃ ሁሌ በቃ በሳምንት ተቅማጥ ምናምን ይነሳብኛል። አምቢባ ነው ይላለው። ከዛ ወዲህ በቃ ጩኸትም የለም ምን የለም፣ ደህና ነኝ።
ወጥቷል። ጩኸት የለም።
አዎ፣ ወጥቷል።
አጨብጭቡ እስቲ ለኢየሱስ፣ ለኢየሱስ፣ ለኢየሱስ።
የተደረገለት ሰው ጌታ የረዳው እንዴት እሱ ዝም ይላል? ይላል ከፍ በል፣ ከፍ በል፣ ከፍ በል፣ ከፍ በል፣ ከፍ በል፣ ከፍ በል። እልልታ ለጌታ። ተባረክ ብዬ ተመስገን ብዬ ከፍ በል ብዬ መቼ ረስቼ አይ ተባረክ ብዬ ተመስገን ብዬ ከፍ በል ብዬ መቼ ረስቼ።
አንድ ነገር ግን አስተውላችኋል ወገኖቼ? እቺ ሴት ቤቷ ቁጭ ብላ ነው ፈውሷን የተቀበለችው። የናዝሬቱ ኢየሱስ ስፍራ ይገድበዋል? እስቲ አይገድበውም በሉ። እዚህ መጥታችሁ ደግሞ እንዴት ችግራችሁ አይፈታም? እመኑና እናንተ ከእግዚአብሔር ቅባት ጋር ተገናኙ፣ የእናንተ ነገር ይፈታል።
ስሜ ሳራ እባላለሁ። የመጣሁት ከሱሉልታ ነው። እኔ ባለፈ 3 ሳምንት ሐሙስ ቀን ነው ቴሌቪዥን አይቼ በቃ እዚህ church ሄጄ ነገሬ ሁሉ ይፈታል ብዬ ባሰብኩበት ሰዓት ሰኞ ቀን ሌሊት በቃ የሞት ጣር ነው የያዘኝ፣ ለማክሰኞ ማለት ነው። ሆዴ በጣም አብጧል፣ እንደ እርጉዝ ነበርኩኝ። እኔ በቃ የሆነ ነገር አስነስቶኝ ይሄ church እኔን ያድነኛል፣ በቃ እዛ ይጸለይልኛል ብዬ በእምነት ውሃ ነበረ በቴሌቪዥን እያየው ውሃ አስቀምጬ ጠጣሁኝ። ሰኞ ለታ በቃ ከ6 ሰዓት በኋላ ጣር ያዘኝ፣ የሞት ጣር። ከዛ በኋላ የወጣው ከሆዴ እኔ እንጃ እበት እንኳን እኔ እንጃ ሽታውም ቅጥነቱም እንደ ቧንቧ ነበረ። በአፌ ልጋግ በጣም እየተነቀለ ነው የሚወጣው። ሆዴ ውስጥ ደግሞ የሚያስቀምጠኝ በቃ የገማ ነገር ነበረ። እኔና ባለቤቴ ነን። በጣም ተጨነቀ። 9 ሰዓት ላይ ከመኝታ ቤት ሳሎን እንደ እባብ ነው እየተጎተትኩ የወጣሁት። ከዛ በኋላ በጣም ታመምኩኝ። እግሬ እጄ እንደዚህ ተቆላለፈ፣ እግሬም ተቆላለፈ ይሰማኛል። ከዚህ ስሩ ሲቆላለፍ በጣም በቃ ጌታ ሆይ ኢየሱስ አንተ ብቻ ድረስልኝ እያልን ባለቤቴም እየጸለየ ውሃውንም የተጸለየበትም ዘይት እየቀባኝ እንዳይነጋ የለም ነጋ፣ ሊለቀኝ አልቻልም። ማክሰኞ እዚህ ልመጣ አልቻልኩኝም። እንደምንም ከረምኩኝ። በሳምንቱ እዚህ እመጣለሁ ስል ሰኞም እንደዚሁ ሌሊት ጀመረኝ። አሁንስ አልኩት እንደዛ ካደከመኝ በኮንትራት ታክሲ ውሰደኝ፣ ሩቅ ነው ብለህ እንዳትለኝ፣ ሐኪም ቤት እንዳትወስደኝ፣ እዛ ነው እኔ የምድነው አልኩኝ። ሰኞ እንደዛው አደርኩኝ። ማክሰኞ እዚህ መጣሁኝ። ማክሰኞ ዕለት ያየኝ አለ እዚህ ወድቄ ነበረ። ወንድሜም እዚህ ጋር ተጸለየልኝ በኋላ ጸለየልኝ። ከዛ በኋላ ምንም አይነት በሽታ የለም። እንደዚህ በአንድ ቀን ነበር እንደዚህ የሞት ጣሪያ ሲያዘኝ የነበረው እና በቃ እግዚአብሔር ደረሰልኝ። እግዚአብሔር ክብሩን ይውሰድ። ከዛ በኋላ ምንም አይነት በሽታ የለም። ጌታ ይባረክ።
ለጌታ ክብር አምጡ። እስቲ ፎቶ ይሄ መች ዕለት ነው?
ይሄ የሰኞ ለታ ማክሰኞ ሮብ ዕለት ነው ያነሳሁት።
እንደዚህ ነበርሽ?
እንደዚህ ነው ያደረገኝ። በቃ በአንድ ጊዜ።
ሌላ ሰው ነው?
አዎ።
ይሄ ሌላ ሰው ነው፣ አንቺ ነሽ?
አዎ። ከዛ በኋላማ አሁንማ ውበቴ ደፋ። ይኸው እግዚአብሔር ይባረክ።
እስቲ ያሳያቸው።
እሱን
እዛ ጋር ሂጂና ሂጂ ያሳያቸው።
የተደረገለት ሰው ጌታ የረዳው እንዴት እሱ ዝም ይላል ይላል ከፍ በል።
አሁን ያላት ፊትና እዚህ ፎቶ ላይ ያለው አንድ ነው። እስቲ አንድ ሰው እጁን ከፍ አድርጎ የሞት ጣር ተሰበረ ይበል። አንድ አዋጅ ላውጅ። ይህን ምስክርነት እየሰማችሁ የሞት መንፈስ ከቤታችሁ ከህይወታችሁ ላይ ዛሬ ይሰበራል። ቁሚ በእግርሽ። ጌታ ነው ይሄን ያደረገልሽ። ተፈታሽ ከስራት። ለአጋንንት ሲጸለይ ለቀቀሽ አንቺ ላይ።
ለቀቀ።
ቆይ screen ላይ ውሃ አድርገሽ ያንን ውሃ ጠጥተሽ ነው ሌሊት እንደ እባብ ሲያስብሽ የነበረው?
አዎ፣ ዘይትም ውሃም ጠጣሁኝ።
Screen ጭነሽ ጸለየሽ።
ጸልይ። ያው ከዛ በቃ እንደ እባብ ነው ከመኝታ ቤት ወደ ሳሎን እንደዚህ እየተሳብኩ ነው። በቃ ጣሪያ ዘይ አላውቅም።
ራስሽን አታውቂም፣ እንደዛ ትሄጃለሽ።
ይሄ ሁሉ ተቆላለፈ። እጄም እንደዚህ ነው። ባለቤቴ ነው እግሬንም እጄንም በዘይት የሚፈታኝ እንጂ እምቢ እያለ።
እዚህ ሳትመጣ እዛ ቤቷ ሆና በቲቪ ጌታ አልፎ ከስራት ከፈታት፣ እናንተ እዚህ መጣችሁ ቀንበራችሁን ጌታ ይሰብረዋል። በተለያየ አይነት ስፍራ ይህን ምስክርነት የምትመለከቱ ባላችሁበት ቦታ የናዝሬቱ ኢየሱስ ይፈታችኋል። እመኑ፣ እጃችሁን ዘርጉ። ካለባችሁ የትኛውም ደዌ ነፃ ትወጣላችሁ። በኢየሱስ ስም ተፈወሱ።